አንደኛው የማዕከላዊ ኢትዮጵያ ክልል መንግስት የታዳጊና ወጣቶች የምዘና ውድድር መክፈቻ መርሃ ግብር በሆሳና ከተማ ተካሂዷል። በምዘናው ውድድር ፕሮግራም ላይ ከ9 መዋቅሮች የተውጣጡ 1500 በላይ ልዑካን እንደሚሳተፉ ተገልጿል። በመክፈቻ ፕሮግራሙ ላይ የክልሉ ወጣቶችና ስፖርት ቢሮ ኃላፊ አቶ ጌታቸው ሌሊሾ ባስተላለፉት መልእክት የክልሉ መንግስት የስፖርት ልማትን ከፍ ለማድረግ በትኩረት እየተሰራ እንደሚገኝ ገልጸዋል።
የማዕከላዊ ኢትዮጵያ ክልል መንግስት ለስፖርት ልማት በሰጠው ትኩረት የስፖርትን ልማት በተሻለ ደረጃ በክልሉ ለማረጋገጥ በሀገር አቀፍ የስፖርት ፖሊሲን መሰረት ባደረገ መልኩ በትኩረት እየሰራ ይገኛል። የክልሉን ስፖርት እንቅስቃሴ ወደ ላቀ ደረጃ ለማድረስ በርካታ ስራዎች በክልላችን እየተከናወነ ይገኛል። የኢትዮጵያ ስፖርት ፖሊሲ ዓላማው ከአጠቃላይ የህብረተሰብ እንቅስቃሴ በመነሳት በተለይም የወጣቱን የስፖርት ልማት ተሳትፎና ተጠቃሚነትን በማረጋገጥ የትውልድን ግንዛቤና ተሳትፎ በማጠናከር የላቀ ችሎታ ያላቸውን ምርጥ ስፖርተኞችን በማፍራት በክልል፣ በሀገር አቀፍ ደረጃና በዓለም አቀፍ ደረጃ ከፍተኛ ውጤት የሚያስመዘግቡ የክልላችንና የሀገራችን ስም የሚያስጠሩ ታዳጊና ተተኪ ምርጥ ስፖርተኞችን ለማፍራት እየሰራ ይገኛል።
ኃላፊው አክለውም ከምዘና ውድድሩ ለሀገር የሚተርፉ ምርጥ ስፖርተኞች የሚገኙበት መድረክ እንደሆነ ገልጸው የሚመለከታቸው አካላትም ውድድሩ በስፖርታዊ ጨዋነት እንዲያካሂዱ መልእክታቸውን አስተላልፈዋል።
ይህ ምዘና ውድድር የታዳጊ ወጣቶች ስፖርት ስልጠና ፕሮግራም አሰጣጥና አፈጻጸምን በተግባር በመመዘን ክልላችንን የሚወክሉ ስፖርተኞች የሚመለመሉበት ነው። የዚህ ውድድር ተሳታፊ የሆናችሁ ዞኖችና ሁሉም ልዩ ወረዳዎች የስፖርት ተሳታፊዎች ከዛ ስፖርቱ ተጀምሮ እስከሚጠናቀቅ በስፖርታዊ ጨዋነት፣ በወንድማማችነትና እህትማማችነት፣ በመከባበርና በወዳጅነት ዙሪያ የበኩላችሁን አስተዋጽኦ እያበረከታችሁ በጥብቅ ዲስፕሊን በስርዓት ውድድሩን እንደምታስኬዱ ተስፋ እያረኩኝ የ2017 ዓ.ም ክልላዊ የታዳጊ ወጣቶች የስፖርት ውድድር በይፋ መከፈቱን አበስራለሁ። አመሰግናለሁ።
የቢሮ ምክትል ቢሮ ኃላፊና የስፖርት ዘርፍ ኃላፊ አቶ ሰይፍ አለሙ በበኩላቸው ውድድሩ ተተኪ ስፖርተኞችን የሚፈሩበት መድረክ እንደሆነ ገልጸዋል።
ህብረተሰቡ በእኩል ደረጃ ተጠቃሚ እንዲሆን በትኩረት መስራት አስፈላጊ ነው። የክልላችን መንግስት ለስፖርቱ በሰጠው ልዩ ትኩረት ስፖርቱን ልማት ለማረጋገጥ ሰፊ ስራዎችን በመስራት ተተኪ ስፖርተኞችን በማፍራት በሀገር አቀፍ ደረጃ ውጤት ለማስመዝገብ እንዲሁም የክልሉ ወጣቶች በስፖርት ልማት ተሳታፊና ተጠቃሚ ለማድረግ ሰፊ ስራዎች እየሰሩ ይገኛሉ።
አቶ ሰይፍ አክለውም ከውድድሩ በዘለለ ህብረ ብሔራዊ አንድነትን የሚያጠናክሩበት መድረክ እንደሆነም ተናግረዋል።
ስፖርት በማናቸውም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና በፖለቲካዊ እንቅስቃሴዎች ውስጥ ከፍተኛ ሚና እየተጫወተ ይገኛል። ይህ የምዘና ውድድር ተተኪና ብቁ ስፖርተኞችን ለማፍራት ከተለመደው የስልጠና አሰራር ዘዴ በመውጣት የሚያግዝ ሲሆን የክልላችን ብሔር ብሔረሰቦችና ሕዝቦች በአንድ መድረክ በመገናኘት የባህልና የልምድ ልውውጥ የሚያደርጉ ምቹ አጋጣሚ ከመፍጠር ባሻገር የእርስ በርስ ግንኙነትን ያጠናክራል።
የማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ የስፖርት ተሳትፎና የውድድር ዳይሬክቶሬት ዳይሬክተር ትዝታ ሙሉጌታ እንደገለጹት ውድድሩ ተቋርጦ እንደነበረ ገልጸው ሰልጣኞች በስልጠና ወቅት ካገኙት እውቀት የሚፈተኑበት መድረክ እንደሆነም ተናግሯል።
አንደኛው የማዕከላዊ ክልል የታዳጊ ወጣቶች ምዘና ውድድር ከዚህ ቀደም ተቋርጦ ለረጅም ዓመታት ሳይካሄድ የቆየ ነው። አሁን ላይ ውድድሩን መመለስ የተቻለበትና በስልጠና ጣቢያ ላይ ያሉ ሰልጣኞችን የምንመዝንበት፣ ተተኪ ስፖርተኞችን የምናፈራበት፣ የሰጠናቸው ስልጠናዎች ምን ያህል መሬት ላይ አሉ፣ ምን ያህል ፋይዳቸው ምንድን ነው፣ ተጠቃሚው ወይም ሰልጣኙ የትኛው ደረጃ ላይ ነው ያለው የሚለውን የምንለይበትና እንደ አጠቃላይ በዚህ ዓመት እንተገብራለን ብለን ከያዝነው እቅድ ዋናውና አንዱ ይህ ተግባር ነው።
በዕለቱ በተደረገው የወንዶች እግር ኳስ ጨዋታ ሀዲያ ዞን የጉራጌ ዞንን 3-2 በሆነ ውጤት ማሸነፍ ችሏል። ውድድሩ በቀጣይ 7 ቀናትም በሆሳዕና ከተማ እንደሚካሄድ ነው የተነገረው።